ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ጽሩይ የሳሙናና የፈሳሽ ሳሙና ፋብሪካ ተመረቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሲዳማ ሀገረ ስብከት በይርጋለም ደብረ ታቦር ኢየሱስ ደብረ መንክራት ቅድስት አርሴማ አብያተ ክርስቲያናት ሰበካ ጉባኤ የተገነባው ጽሩይ የሳሙናና የፈሳሽ ሳሙና ፋብሪካ ዛሬ ህዳር 7 ቀን 2017 ዓ.ም ተመርቋል። ከ300 ሚሊዮን ብር በላይ ወጪ የተደረገበት ዘመናዊ ፋብሪካው ቤተ ክርስቲያን በምጣኔ ሀብቷ ራሷን የምትችልበትን በር የሚከፍት እንደሆነም ተገልጿል። ፋብሪካው የቤተ ክርስቲያንን ተልዕኮ ከማገዝ ባሻገር በተለያዩ የሙያ ዘርፎች ከ300 በላይ ለሚሆኑ ሰራተኞች የስራ ዕድል እንደሚፈጥርላቸው የፕሮጀክቱ ኃላፊ ዶክተር ታደሰ ፈንታዬ ገልጸዋል። አሁን ላይ የልብስና የገላ ሳሙና እያመረተ የሚገኘው ፋብሪካው ቤተ ክርስቲያን ድህነትን ለመቀነስ በኢንዱስትሪ ልማት የሚኖራትን አስተዋጽኦ ጉልህ ለመሆኑ ማሳያ እንደሆነም ተገልጿል። በርካታ የልማት ስራዎችን እያከናወነ የሚገኘው ሀገረ ስብከቱ ለሌሎች ገዳማትና አድባራት ክርስቲያናትም በልማት ራስን የመቻልና ከልመና የመውጣት ተሞክሮ ማሳያ እንደሆነም ተገልጿል። በመቄት ወረዳ ቤተ ክህነት ስር ለሚገኙ የሕግ ግንዛቤ ማስጨበጫ ስልጠና ተሰጠ። በሰሜን ወሎ ሀገረ ስብከት የመቄት ወረዳ ቤተ ክህነት ስር ለሚገኙ ከአራት ገዳማት ለተወጣጡ አበምኔቶችና ለተለያዩ የገዳማት አገልግሎት ኃላፊዎች የሕግ ግንዛቤ ማስጨበጫ ስልጠና ተሰጥቷል። ወረዳ ቤተ ክህነቱና ማህበረ ቅዱሳን ፍላቂት ወረዳ ማዕከል በጋራ ባዘጋጁት በዚህ ስልጠና የምዕራፈ ቅዱሳን ጎርጎር ቅድስት ማርያም ገዳም፣ አዲስ አምባ ደብረ መድኃኒት መድኃኔ ዓለም አቡነ ሙሴ ቅድስት አርሴማ አንድነት ገዳም፣ ኤፍራታ ልደታ ማርያም ቅዱስ ዮሐንስ ወልደ ነጎድጓድ አንድነት ገዳምና እመምዑዝ ቅድስት ኪዳነ ምሕረት ፍቅርተ ክርስቶስ አንድነት ገዳም አበምኔቶችና ለተለያዩ የአገልግሎት ክፍል ኃላፊዎች በስልጠናው ተሳታፊ መሆናቸው ተገልጿል። ስልጠናውን የሰጡት የማህበረ ቅዱሳን ፍላቂት ወረዳ ማዕከል የሕግ ባለሙያዎች ሲሆኑ ስልጠናው በዋናነት ያተኮረው በውል መስጠትና መቀበል እንዲሁም የመሬት ይዞታን ማረጋገጥ ላይ መሆኑን ተገልጿል። የምስራቅ አርሲ ሀገረ ስብከት የ2017 ዓ.ም ጠቅላላ ሰበካ መንፈሳዊ ጉባኤን አካሄደ። ብፁዕ አቡነ ያሬድ በመንበረ ፓትርያርክ የሰበካ ጉባኤ ማደራጃ መምሪያና የምስራቅ አርሲ ሀገረ ስብከት ሊቀ ጳጳስ ጉባኤውን በርዕሰ መንበርነት የመሩ ሲሆን ቀጣይ የስራ አቅጣጫን በተመለከተ መመሪያ ሰጥተዋል። በተጨማሪ የመጪውን 10 ዓመት መሪ እቅድ አተገባበር እና የቅድስት ቤተ ክርስቲያንን አሁናዊ አገልግሎት በተመለከተ ሰፊ ገለጻና ውይይት ተደርጎባቸዋል። በጉባኤው ላይ በ2016 ዓ.ም ከፍተኛ የስራ አፈጻጸም ላስመዘገቡ የወረዳ ቤተ ክህነቶች ሽልማት ተበርክቶላቸዋል። መረጃው የምስራቅ አርሲ ሀገረ ስብከት ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።